በክልሉ ዘላቂ ሰላምን ለማስፈን የክልሉ የሚዲያና የኮሚኒኬሽን ዘርፉ ጠንካራ ሆኖ በቅንጅት መስራት እንደሚገባው በምክትል ርዕሰ መስተዳደር ማዕረግ የሕዝብ ግንኙነትና አደረጃጀት አማካሪና የአሚኮ የቦርድ ሰብሳቢ አቶ ይርጋ ሲሳይ ተናገሩ። የክልሉ የሚዲያና የኮሚኒኬሽን መዋቅር ባለፉት ወራት የስራ እንቅስቃሴዎችና በቀጣይ አቅጣጫዎች ዙሪያ ውይይት አካሂደዋል። ካሳው መንጌ።
የክልሉ የሚዲያና ኮሚኒኬሽን መዋቅር በበጀት ዓመቱ ባለፉት 6 ወራት የተሰሩ ስራዎችና የቀጣይ የትኩረት አቅጣጫዎች ዙሪያ የውይይት መድረክ አካሂዷል። በውይይት መድረኩ የአማራ ሚዲያ ኮርፖሬሽን፣ የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የሚዲያ ዘርፍና የየተቋማት የህዝብ ግንኙነቶች ተሳትፈዋል። የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ አሚኮ ክልሉ ወደ ዘላቂ ሰላም እንዲመጣ በቀውስ ወቅት የሰላም ጋዜጠኝነትና መፍትሄ ተኮር ዘገባዎችን መስራት ባለፉት ጊዜያት የተመራባቸው መንገዶች ናቸው ብለዋል።
ክልሉን ወደ ዘላቂ ሰላም መመለስ ላይ በልዩ ትኩረት አጀንዳ set አድርገን የሰራንበት 6 ወራት ናቸው። ስለዚህ አመቱን ስንጀምር የመጀመሪያ የትኩረት አቅጣጫችን ክልሉን ሰላም ማድረግ፣ የመንግስታዊ ስርዓት እንዲጠናከር ማድረግ። የአማራ ህዝብ፣ የኢትዮጵያ ህዝብ ነባር ስርዓተ መንግስት ካሉት ህዝቦችና ሀገራት ህዝብ አንዱ ነው። ስለዚህ የስርዓተ መንግስት የተጠናከረ እንዲሆን ይገባዋል፣ ያስፈልገዋል። የሚመጥነው እሱ ነው። እሱ ላይ ትኩረት ማድረግ፣ የሰላም ጋዜጠኝነትና መፍትሄ ተኮር ዘገባዎች ላይ ትኩረት አድርጎ መስራት ይገባናል። ይሄ ክልል በሰላም ወጥቶ መግባት፣ የኢኮኖሚ ልማት፣ ማህበራዊ ልማትና የሰለጠነ የፖለቲካ ባህል እያዳበረ የሚሄድ እንጂ በችግር በቀውስ እየዳከረ ወደኋላ የሚሄድ ክልል መሆን የለበትም። ሚዲያው ደግሞ የህዝብና የመንግስት ሚዲያ ነው። ስለዚህ እሱን አስተዋጽኦ ለመወጣት ስራዎች መስራት አለበት ብለን ነው የሰራነው ማለት ነው።
የህዝብ ግንኙነት መዋቅር መረጃዎችን ለሚዲያዎች በመስጠት በኩል በትኩረት ይዞ መስራት ይገባልም ብለዋል። በመድረኩ የተገኙት በምክትል ርዕሰ መስተዳድር ማዕረግ የርዕሰ መስተዳደሩ የህዝብ ግንኙነት አማካሪና የአደረጃጀት ዘርፍ ኃላፊ እንዲሁም የአሚኮ የቦርድ ሰብሳቢ አቶ ይርጋ ሲሳይ የሚዲያና የኮሚኒኬሽን መዋቅር በክልሉ ሰላም እንዲሰፍንና የህዝቡ የልማትና የመልካም አስተዳደር ጥያቄዎች እንዲመለሱ እያበረከተ ያለው አስተዋጽኦ ከፍተኛ ነው ብለዋል።
ጋዜጠኛው ወታደር ሆኖ፣ ጋዜጠኛው ራሱ አመራር ሆኖ፣ ጋዜጠኛው ሙያተኛ ሆኖ እየተተኮሰበት፣ እየተስፈራራ፣ ብዙ harassment እየደረሰበት፣ አንዳንድ ጊዜም እየታገተ፣ ያን ሁሉ ተቋቁሞ ለአማራ ሕዝብ ጥቅም መቆም ማለት መታደል ነው። ከዚህ የበለጠ ምን ነገር አለ? ከዚህ አኳያ በመነሳት የአማራ ሚዲያ ኮርፖሬሽን እና የመንግስት ኮሚኒኬሽን በብልጽግና ውስጥ ያለው አጠቃላይ መዋቅር ተቀናጅቶ ተናቦ ሕግ እንዲከበር በማድረግ ረገድ፣ በመታገል ረገድ የተሰራው ስራ መልካም የሚባል ነው። ብዙ ስኬት አምጥቷል።
በቀጣይ የሚዲያና የኮሚኒኬሽን መዋቅሩ ለክልሉ ህዝብ ክብርና ሰላም ተጨንቆ መስራት ይገባዋልም ብለዋል።
ስለዚህ እኛ የህዝብ ግንኙነት አመራሮችና ሙያተኞች ይሄን አስበን ስንሰራ ነው ይህን ክልል የምንቀይረው። በቃ ለዚህ ክልል ክብር እንጨነቅ፣ ለዚህ ክልል ህዝብ እንጨነቅ፣ ለክልላችን ገጽታ እንጨነቅ። ክልላችን ማደግ አለበት፣ መለወጥ አለበት፣ መበልጸግ አለበት። ክልሉ እንዳያድግ እንዳይለወጥ አስሮ የያዘንን ኋላ ቀር አመለካከትና ድርጊት ደግሞ ማጋለጥ፣ መታገል፣ መዋጋት፣ ያን ሀሳብ ማሸነፍ ደግሞ ከዚህ አካል የሚጠበቅ ነው ማለት ነው።
በውይይቱ ሀሳባቸውን የሰጡ የተለያዩ ተቋማት የህዝብ ግንኙነት ኃላፊዎች መረጃዎችን ለህዝብ ተደራሽ ለማድረግ ከሚዲያ ተቋማት ጋር ያለውን ቅንጅታዊ አሰራር ማጠናከር ይገባል ብለዋል።
ከአሚኮም ሆነ ከሌሎች ሚዲያ ተቋማት ጋር ጥሩ የሆነ ግንኙነት አለ። መረጃዎች ይሰጣሉ። እነዚህ መረጃዎች ለህብረተሰቡ እንዲደርሱ ጥረት ይደረጋል። ነገር ግን አሁንም ዘመኑ የሚፈልገውን ቴክኖሎጂ ተጠቅሞ ተገቢውን መረጃ በመስጠት በኩል አሁንም ያልተሻገርናቸው ክፍተቶች አሉ።
መውጫ በሩ ሚዲያ ስለሆነ ከሚዲያ ጋር ደግሞ የበለጠ ቅንጅታዊ አሰራርን ፈጥሮ በመንግስት በኩል እየተሰሩ ያሉ ስራዎችን በተገቢው መልኩ ለህብረተሰቡ መረጃ መስጠት መቻል እንዳለበት ነው እንግዲህ የተረዳሁት።
ክልሉ ዘላቂ ሰላም ለማስፈን እውነተኛ የሆነ የህዝብን ጥቅም የሚያስከብር ሚዲያ ያስፈልጋልም ብለዋል።